Ethiopic
ተመልሰናል። የኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራማችን አሁንም እንደቀጠለ ነው። እስከ 6 ሰዓት ድረስ ገና አለን። አሁን ደግሞ የምንገኝበት ሰዓት የዶክተር ያለ case ኣችንን አንስተን ከዛ በኋላ ወደ መደበኛ የፍቅር ክሊኒካችን እንገባለን።
አዎ።
እሺ። ስለዚህ case ኡን አስታውሰንና አድማጮቻችን ምን እንዳሉ አነሳለሁ።
በጣም ጥሩ ማይክ። እንግዲህ የማይክ ጉዳይ ምንድን ነው? 4 ዓመት ተኩል በፍቅር ከቆዩ በኋላ እሷ ድንገት ከሌላ ሰው ጋር ግንኙነት ጀምራ ጉድ አደረገችው። ተለያዩ። ብለምናት ባስለምናት አለ፣ እምቢ አለች። ጭራሽ ልታነጋግራኝ ሁሉ ፈቃደኛ አልሆነችም። ጓደኞቿ ሁሉ ነው የተገረሙት። ምን ሆና ነው እንደዚህ በአንዴ የተቀያየረችው እንደዚህ እስኪሉ ድረስ። እና ይጋባሉ ተብሎ ሲጠበቁ የነበሩ ናቸው እንግዲህ እንደዚህ ሆኑት መጨረሻቸው ያላማረው። በጣም ተጎዳ ማይክ። እንደውም ጓደኞቼና ቤተሰቦቼ ከጎን የሆነው መደገፋቸው በጀ እንጂ እንደው መልሼም ሰው አልሆንም ነበር ነው የሚለው በሷ እንደሷ ሁኔታ ቢሆን። ከዛ በኋላ በጣም ጠሏት። ስለ እሷ ማንም መስማት አይፈልግም። እና ያው ይህ ሁሉ ከሆነ በኋላ ከአንድ ዓመት በኋላ መደወል ጀመረች እሱ ጋር። እና በቃ ያው ያደረገችኝን አውቃለሁ፣ አለም ማናገር የለብኝም ግን በቃ ወዳታለሁ፣ አሁንም ድረስ ስለምወዳት በቃ ያን ማድረግ አቃተኝ እና አወራኋት። ከዛ መገናኘት ጀመርን። ይቅርታ ጠይቃኝ አብረን እንድንሆን ትፈልጋለች አለ። እና እኔም ስለምወዳት ትፈልጋለሁ አለ አብሮ መሆኑ። ግን ጓደኞቼ፣ ቤተሰቦቼ ጭራሽ እንደው መደዋወላችን ራሱ ቢሰሙ ምን እንደሚሉ በቃ መገመት እችላለሁ አለ። በጣም ነው የሚናደዱት። እና ከቀጠልኩ አብሬያት ያው ማወቃቸው አይቀርም። እና ምንድን ነው ታዲያ ማድረግ ያለብኝ? ተጨነቅኩ፣ ምን መወሰን አለብኝ ነው የሚለው ማይክ።
እሺ አድማጮቻችን ብዙ አይነት ሕክምና ሰጥተውበታል። በጣም ብዙ like ያገኙ ወደ 160 like ያገኘው የአንዱዓለም መኮንን ሕክምና ፍቅር ዕውር ነው ይላሉ። ደግነቱ አንተ ገና አልታወርክም፣ ምክንያቱም የወዳጅ ቤተሰብ ቁጣ ከወዲህ ታይቶሃል ይላል። እንግዲህ ቢታወር ኖሮ ምንም ነገር ላይሰማው ነው ማለት ነው። ማይኮ እንደ ሐኪም ሳይሆን እንደ ወንድም ልምከርህ፣ የዛሬ 4 ዓመት ደግመህ የዶክተር ያለ ከምትል ግድ የለም ትቅርብህ ብሏል። ያው case ኡ እየጨመረ ይመጣል አይነት ነገር ነው። ይሄ ብዙ ሰዎች like ያደረጉት ወይም የተስማሙበት ሕክምና ነው። ፈቃዱ የተባለም ደግሞ account ያለው በፍጹም እንዳትመለስ ጭራሽ ማሰብ የለብህም፣ ሌላ አዲስ ታማኝ ልብ ፈልግ ብሏል። ክብር ለዶክተር ዮኒና ለክሊኒኩ ብሏል።
ያዥልኝ በደንብ፣ ስሙንም ያዥልኝ በደንብ።
አካውንትን ተቀበይልኝ። እሺ ሌላ ዋናው ነገር ምን አግኝታ ነው የተቀየረችው የሚለው ነገር ነው። ለምን ተመለሰች? ለምን መመለስ ፈለገች? ግን ብትቀርብህ ይሻላል የሚል ኤላ ማኖር የተባለ አድማጭ፣ ሌላም ሲጀመር ቤተሰብና ጓደኛ አይደለም ያንተን ኑሮ የሚኖሩልህ፣ ግን ጥላህ እንደማትሄድ በደንብ አድርገህ ማወቅ አለብህ የሚል፣ ሲጀመር አንተ ጥፋት ከሌለብህ ጥላህ አትሄድም ነበር የሚልም ሕክምና አለው። እሺ ሌላው አንተ ያስጨነቀ የጓደኞቹ ሁኔታ ነው ይላል። ግን ትልቁን ጉዳይ ረስተዋል። ለምን ተወችኝ? ለምን ተመለሰች? ከዚህ በኋላ ጥላኝ ስላለመሄዷ ምን ዋስትና አለኝ? የሚሉትን እርግጠኛ ከሆንክ ጓደኞቹ ቢያኮርፉም ለትንሽ ጊዜ ነው፣ ግን ባጣቆየኝ መሆን የለብህም ብለዋል። በብዛት መመለስ የለብህም የሚል አይነት ሕክምና ነው አድማጮቻችን እየሰጡ ያሉት። ትቅርብህ ነው ያሉት። እሺ ከዛ እኔ ደግሞ ትቅርበት አልልም። ምናልባት ካጠፋችው ነገር ተምራም ሊሆን ይችላል፣ ወይንም በቃ ከዛ ሰው ጋር የነበራት ህይወት ወይንም የሆነ የጀመረችው ነገር ካለሱ አልሆንም እንደሱ ጋር እንደሚያሳልፉት አልሆንም ብሏት ሊሆን ይችላል። ስለዚህ እድል መስጠት ከቻለ እሱ አቅም ነው። እሱ ደግሞ እድል መስጠት ይችላል፣ አብሯት መሆን ይችላል። ትልቁ ችግር የፈጠረበት ቤተሰብና ጓደኞቹ ናቸው። ስለዚህ ቤተሰብና ጓደኞቹ በፍቅር ግንኙነቱ ላይ ይወስናሉ ብዬ አላስብም። በቃ ዋናው ነገር የሚያምናት ከሆነ እና ያለውን ነገር በደንብ አድርጎ ማየት አለበት። አሁንም ቢሆን ስለሚወዳት ምናልባት ለራሷ ጥቅም ብቻ ብላ መታ እንዳይሆን ማለት ነው። ስለዚህ እሱን ካወቀ በኋላ እኔ አብሯት ቢሆን እላለሁ። ዋናው መዋደዳቸው ስለሆነ።
አዎ፣ ግን ማለት ሁለቱ ብቻ አይደለም የሚኖሩት፣ ያው ሰዎች አሉ፣ እሱ ጓደኞቹ ቤተሰቦቹ አሉ እንደዚህና ከዛ በኋላ ያለው ግንኙነት እንዴት ይሆናል ነው ያስጨነቀው። እሱም እኮ ያ ነው ከባድ የሆነበት።
ከዚህ በኋላ አብሮ ግንኙነት ከጀመሩ በኋላ ይቀራል።
አዎ።
ያው ሁሌ ሰዎች እሷን እንደጠመዷት አይቀጥሉም። ሁለቱ የሚኖራቸው የፍቅር ግንኙነት ሰዎች በቃ የምንተዋቸው ነገሮች አሉ። ጓደኞቻችን፣ ቤተሰቦች፣ ቅርብ ሰዎቻችን ላይ እንዲፈጠሩ ማንፈልጋቸው ነገሮች ግን
በእነሱ ፊት አናወራው። እንደው የሚገርም ሰው እኮ ነው። በቃ እንደው እኛን ያ ሁሉ ነገር እንደዛ አስብሎ መልሶ እንደዚህ ይሁን እንደው እኮ እንደዚህ ሁለተኛ እኔ እንዲህ ሰው አልመክርም በቃ እንደዚህ ብሎ ቁጭ ይላሉ ነው የምትይው።
እንደዛ እንላለን።
እንደዛ
በደንብ አይተነዋል እኛ።
አዎ። ስለዚህ ወይም እኔም እንደዛ እላለሁ። እሱ ካመነበት ያ ነገር ነው የሚያስጨንቀው። እሱም ጓደኞቹን ቤተሰቦቹን ይቅርታ ትጠይቅ እሷ ሁሉንም በተለያየ አጋጣሚ አዎ አጥፍቻለሁ፣ እሱም ብቻ አይደለም ያስከፋሁት እናንተንም ጭምር ነው ያስከፋኋችሁ።
አዎ በጣም ደግሞ የሚቀጥል ከሆነ ግንኙነት
ሰው ሆኖ ስህተት የማይሰራ የለም መቼስ። እና አንዳንድ እንደዚህ አይነት ጥቅሶችን በመጨማመር ከሰው ስህተት እንደዚህ የሚሉ ላይ ይቅርታ ትጠይቅ። እንግዲህ ያንን እድል መሞከር ነው።
አዎ።
በቃ ግን በትክክል ዋናው መታሰብ ያለበት ከዚህ በኋላ እንዴት ነው አምኖበታል በትክክል ያያቸው ሁኔታዎች ለምን መጣች፣ ምን አሁን እያሳየች ያለችው ነገር እሱ እንግዲህ የሚያደርገውን ያድርግ። እንግዲህ ይህን ይወስንና
እሺ።
Ethiopic
አድማጮቻችን ተመልሰናል። የኢትዮፒካ ሊንክ የዶክተር የሕክምና ምንድን ነው የሕክምና የፍቅር ሕክምና
እሺ
አገልግሎት የምንሰጥበት ሰዓት ላይ ነው ያለ ነው። ስለዚህ አድማጮቻችን በ0115 50 91 51 0115 53 60 06 እና መጨረሻውን 08 እያደረጋችሁ ግቡ። Hello።
አቤት አቤት።
እሺ ሰላም፣ እንዴት አመሸ?
አለሁ አለሁ።
ማነው ስምህ?
ሄገኑ። ሄገኑ።
ኬገኑ።
ኬገኑ።
አዎ።
እሺ
እድሜ ስንት ነው ኬገኑ?
አለሁ አለሁ።
እድሜ ስንት ነው?
እድሜ 24።
እሺ
እሺ ምንድን ነው ያመጣ?
እንግዲህ ታምሜያለሁ ለመታከም ነው።
እሺ እንዴት ሆንክ?
አዎ እኮ ምን ሆነ?
ያው ቅድም አመጣጥ ወይንም ታመመች እንደነገረው ያው እኔንም ገጥሞኛል።
አሀ ቅድም የዶክተር የገባው።
አዎ።
እሺ
ምን ሆነ ያንተ?
ያው ውሸት በጣም ያሳምማል። በተለይ በፍቅር ጉዳይ አሁን ቅድም ታማሚ ገብቶ ነበር።
አዎ አንተ ራስህን ችለህ ንገረን።
አዎ
አሁን ከሱ ራሱ ረድ እስቲ።
ተመሳሳይነቱን ለመግለጽ እኮ ነው።
አይ ደጋግመው ብዬ ነው።
አዎ በጣም በፍቅር ጉዳይ ማለት ነው በጣም ውሸት በጣም አስቸጋሪ።
እሺ ምን ሆንክ አሁን አንተ ምንድን ነው የደረሰብህ?
በእኔ ያደረሰብኝ አሁን ውሸት ነው።
እሺ እኮ እንዴት ምን ሆናችሁ? ከፍቅረኛ ጋር ተጣላችሁ በዚህ ምክንያት?
አዎ እኔ ለምሳሌ እንደዚህ እንደዚህ አድርገሻል ከነማረጃው ሲነግራት ማለት ነው አይ አላረኩም ላይ፣ እኔ ደግሞ ከነማረጃው ሲነግራት አይ ስትለኝ እንኳን በጥፋቷ ማለት ነው ይቅርታ በቃ አድርጌዋለሁ ተሳስቻለሁ ብትለኝ እንኳን ይቅርታ አድርጌ ልመለስ ነበር። እሷ ደግሞ የበለጠ እንደገና አዎ እንደገና ታማሚ እንዲሆን አድርገሽኝ ያው ቢያንስ ጥፋቷን አለማመኗ።
ስለዚህ ዋሸች እሷ። ምንድን ነው የዋሸች ነገር?
የዋሸችኝ ነገር ይሄ ነገር ማለት ትንሽ ይከብዳል አየር ላይ ስለሆንኩኝ።
እሺ ግን እርግጠኛ ነህ አንተ እሷ እንዳደረገችው?
አዎ እሷ ባደረገችው በጣም እርግጠኛ ነኝ። በምንም በምንም ያው ነግሬያታለሁ።
በምን እርግጠኛ ሆንክ ግን?
እሷ አምነኛለች። ግን ይቅርታ ብትጠይቅ ራሱ ማለት ነው እመለሳለሁ የሚል ሀሳብ ነበረኝ። ግን ያው ይቅርታ አልጠየቀችም። ከጥፋቷም ደግሞ ልትመለስ አልቻለችም።
ስለዚህ ተለያያችሁ?
ከአንድ
ተለያያችሁ?
አዎ ተለያየን።
ታዲያ አሁን የመጣኸው ለምንድን ነው?
ያው አሁን ከዛም ደግሞ መውጣት አልቻልኩም። ሀሳቤ በጣም ታሟል።
ስራ መስራቱን ቃል በጣም ሀሳብ ላይ ሁሌ ውልት እያለች።
ስንት ጊዜ ነው አሁን ከተለያያችሁ?
ከተለያየን ቢያንስ 3 ወር ሆኗል። የአንድ አመት ፍቅር ነበረን።
ስለዚህ እሷ አሁን ባላረኩት ነገር ይቅርታ አልጠይቅም ነው የምትለው ወይስ አድርጋለች ግን ይቅርታ አልጠይቅም ነው? ምንድን ነው?
አላመነችም። እሷ ዋሸች
ስለ አምናኝ እንኳን ማን ነው
እኮ አሁን አላመነችም።
አላመነችኝም። አሁን እኔ ደግሞ
እኮ ግን እንዴት እርግጠኛው አላደረገችውስ ቢሆን?
አላረገችም ብዬ እኔ ደግሞ እንደገና እንዲመለስ ማን ነው ምናልባት ዳግም ትደግመዋለች ወይ ይሄ ውሸቷ ደግሞ ይቀጥላል በሚል ነው ወይ
አይደለም ኬገኑ ቆይ አላደረገችውስ ቢሆን ምንድን ነው አንተ ማረጋገጫ?
እኔ ማድረጓ አለማድረጓ እርግጠኛ ነኝ አድርገዋለች። ጥፋቷ በጣም አስነዋሪ ጥፋት ነው።
እርግጠኛ ነህ 100%?
እኔ እርግጥ
አይ ማለቴ እንግዲህ እንደዛ ደግሞ ከሆነ ታዲያ ምን አቃተኝ እንደዚህ አቃተኝ እንደዚህ ማለት የለብህም።
ተራርቃችኋል እኮ በጣም አልተቀራረባችሁም። አዎ።
አንተ እኮ ነህ አሁን በቃ ይብቃን ብለህ የወሰንከው አንተ ነህ። እሷ እኮ ምንም አላለችም። እሷ እንደውም በቃ አላደረኩም አላጠፋውም እንቀጥል ነው የምትለው። አንተ ደግሞ
ነው ግን ያጠፋችው 100% ከሆነ እኔ ደግሞ ለመቅረብ ያ ጥፋቷ እየከለከለኝ ከሆነ ምን ማድረግ አለብኝ?
እሺ ከተለያያችሁ በኋላ እሷ ትመጣለች ወደ አንተ፣ ትደውልልሃለች፣ እንድትገናኙ ትፈልጋለች።
እሷ ብትፈልግም እኔ አልፈልግም።
ስለዚህ ታዲያ አትፈልግም ማለት ነው።
ታዲያ ምንድን ነው አቃተኝ የምትለው?
ምንድን ነው የፈለገው?
ታዲያ ምንድን ነው?
አትቆጣ ይሆናል።
አይ ሁኔታው ነው እንዴ! እንዴት አያስቆጣም?
እኮ ሀሳቡ በጣም ይከብዳል።
ምን ነው የሚከብደው?
እኮ ምንድን ነው አሁን አንተ ወስነሃል።
አልፈልግም እሷን ብትል አልፈልግም አልክ።
አዎ
ደግሞ መልሰህ ደግሞ አልቻልኩም አልክ። ካልቻልክ መመለስ ነው። በዚህ በኩል አልፈለግኩም ትላለህ። እንደዚህ ብሎ ነገር አለ እንዴ?
ካልፈለገም በቃ ወይ ጨክነ በቃ ማለፍ ነው። ይሄን ጊዜ አለቀ።
ጨክን እኮ ጨክነህ እኮ ነው አልፈልግም እያልክ ያለሁ አይደል እንዴ?
እሺ ሄኖ
ከዚህ በላይ ምን አለ
ግን መጨከን አልቻልኩም ነው አሁን በሌላ መንገድ
እኮ መጨከን፣ ከዚህ በላይ መጨከን አለ እንዴ? እሷ እየጠየቀችኝ ግን አልፈልግም አልኳት አልክ እንዴ? መጨከን ያቃተው ሰው እኮ ይሄዳል። የቅድሙን አሁን ዶክተር ያልህ ላይ የነበረው እሱ እኮ ጭራሽ ያ ሁሉ ነገር አድርጋው ነው እየተመለሰ ያለው።
አዎ
መጨከን ያቃተው ሰው ማለት እንደሱ ነው። አንተ እንዴት መጨከን ቢያቅትህማ እምቢ እንዴት ትላለህ?
እንግዲህ አቅቶኛል ነው በሌላ አባባል ማለት ነው።
እኮ እሱማ ስለሱ እኮ ነው የምናወራው።
በሌላ አባባል ሳይሆን ምንም ሌላ አባባል የለውም። ግልጽ ነገር ነው ይሄ።
ደገምከው እኮ።
ስለዚህ አሁን አንተ አቅቶሃል፣ ትፈልጋለህ አብረሃት መሆን አትፈልግም?
እኔ እንኳን ከሰውም ሆነ ወይንም ጥፋቷን ብታምነኝ ለመመለስ
በቃ አይ ጥፋቷን አታምንም። በቃ ጥፋቷን አታምንም።
እሷ እኮ አላምንም አለች እኮ በቃ።
አንተ አሁን ልክ አድርገዋለች ብለህ ደምድመሃል። እንደዚህም ሆኖ ጥፋቷን ሳታምን አብረህ መቀጠል ትፈልጋለህ አትፈልግም?
ጥፋቷን ካመነችኝ
ሳታምን
ሳታምንማ አልችልም።
በቃ አሁን አላመነችም እሷ። ስለዚህ በቃ አርፈህ ትቀመጣለህ። በቃ ህይወትህን ቀጥል።
ይሻላል።
በቃ ታዲያ አንተ እኮ ነህ ይሄን እየወሰንክ ያለኸው። ምን ይሻላል ብሎ ነገር አለ እንዴ?
ሕክምና የእሱ ነው ማለት ነው።
በቃ አለቀ፣ ጨረስን።
በቃ እኮ አንተ እኮ አሁን እኮ ራስህ እኮ ነው የደመደምከው ሁሉንም ነገር።
እሺ በቃ።
አዎ
ሌላ
የተምታታ ነገር።
Hello፣ እሺ ግቡ በ0115 50 91 51። Hello hello። እስከዛ ድረስ መደናነቅ እንችላለን ዶክተር፣
አዎ ይቻላል። ሙገሳውን መጀመር ትችያለሽ።
ክቡር ዶክተር ጀመረው እኮ አድማጭ።
ምን ችግር አለው?
Hello፣
Hello፣ ሰላም
እንዴት ነሽ? ሰላም ነው?
ደህና። ባለፈው ተቋርጦ ነበር።
እሺ፣ ማን ነው ስምሽ? አስታውሺ። እሺ፣ እድሜሽ ስንት ነው?
38።
እሺ፣ ድምፅሽን ትንሽ።
እሺ ይኸውልሽ ማለት የሆነ ሰው ተዋወቅ እና በሆነ አጋጣሚ ተዋወቅን እና ባለቤቴ
ባለቤትሽ
የለም በህይወት።
የለም በህይወት? አዎ። እሺ።
ሁለት ልጆች አሉ እና በሆነ ትምህርት ቤት ነው የተዋወቅኩት።
አዎ
አሁን 6 ዓመት ቆየ።
አዎ።
6 ዓመት ከዚህኛው ፍቅረኛሽ ጋር?
አዎ ከዚህኛው ጋር ማለት ነው።
እሺ።
አሁን 6 ዓመት ከቆየን በኋላ እኔ የምለው እሱ ባለትዳር ነው።
እሱ ምን
ባለትዳር ነው።
ማለት ድንገት አሁን አሁን የደረስሽበት?
No፣ አውቀው ነበር እና በሆነ ምክንያት ነው የተዋወቅኩት። በሆነ ችግር ነበረብኝ ማለት በልጅ ትምህርት ቤት ያንን ነገር ስላደረገልኝ ነው የተግባባነው።
ድምፅሽ በጣም ርቋል።
ቆይ አዎ። አለ እንዴ እሱ? አለ እሱ አጠገብሽ ነው? ምንድን ነው? ለምን በደንብ አታወሪም?
አይ ሌላ ሰው እንዳይሰማኝ ብዬ ነሽ።
እሺ።
እሺ።
እና እኔ በዛ ምክንያት ነው የተዋወቅነው። 6 ዓመት ቆየ።
እኮ ባለትዳር ነው ያልሽው፣ ባለትዳር እንደሆነ እያወቅሽ ነው ግንኙነት የጀመርሽው?
አዎ። አዎ፣ የምልህ የሆነ በሆነ ምክንያት ነው የተዋወቅነው ነው።
እኮ በሆነ በምን ምክንያት ቢሆን ታቂ ነበር እንጂ አይደለም?
ግን አታውቂም ነበረ ባለትዳር እንደሆነ?
አዎ አውቅ ነበርና የሆነ ነገር በቃ ያንን ነገር ስለሚያደርግልኝ በዛ ነው እንትን ያልኩትኝና ሳላስበው አዎ በጣም።
አዎ፣ እሱ ይረዳሽ ነበር። እሺ። Okay፣ እሺ።
እና ትምህርትም አስተምሮኛል።
አዎ።
ጨርሻለሁ ትምህርቴን። ግን አሁን 6 ዓመት ከቆየን በኋላ እኔ በቃ እረፍት አጣሁ፣ የአእምሮ እረፍት አጣሁ።
እሺ። አብራችሁ ናችሁ አሁንም ድረስ?
አዎ አሁንም አብረን ነን። ግን
ባለትዳር እንደሆነ እንደምታውቂ ያውቃል?
አዎ በደንብ።
ማለት እንዴት ጊዜውን አንቺ ጋር እንዴት ታሳልፋላችሁ?
ማለት ያው እንገናኛለን በፕሮግራም፣ ልጆቼንም ያስጠናልኛል ቤት እየሄደ ማለት ነው። እና በጣም በቃ ብዙ ነገር አድርጎልኛል።
በውለታ ነው ወይስ ስለምትወጂው ነው አሁን አብረሽው ያለሽው?
አይደለም፣ ልክ በዛ መሀል ወደዛ ውስጥ ገባሁ።
ወደ ፍቅሩ?
አዎ ሳላስበው ማለት ነው።
ወደድሽው። እሺ።
ከዛ አሁን ይኸውልሽ 6 ዓመት ቆይተናል። ግን እኔ አሁን መውጣት ፈለግኩ። ግን በፍጹም በቃ ህይወቴን አበላሽቶ አይቻልም ነው የሚልሽ።
እሱም ግን እንዳንቺ አይሰማውም? እንዲህ የመጸጸት እንደዚህ አይነት ነገር አይሰማውም እሱ?
ኧረ በፍጹም በቃ እኔ ደስተኛ ነኝ ነው የሚለው። እኔ መጨረሻ ላይ እቤት በቃ ከአቅሜ በላይ ሲሆን እቤት በቃ የሆነ አድራሻ እንትን ብዬ ግልጽ አደርገዋለሁ ስለው አርጊ በቃ እኔ ህይወቴን አበላሽተሻል አንዴ ነው የሚለኝ።
ጨካኝ ነው።
ህይወቴን አበላሽተሻል።
አማልች ግልጽ አደርጓለሁ ለባለቤቱ ልትነግሪ ነው?
እናገራለሁ ለባለቤት።
አዎ በቃ ካልሆነ ስለው እኔም ደግሞ የሚጎዳበት መንገድ አለ ሌላ።
ስለዚህ ጤናማ አይደለም ማለት ነው አሁን ያላችሁ የፍቅር ግንኙነት።
በቃ በጣም መቼ ወደ አሁን ወደ 5 ወር ሆኖኛል። ግን ይዝትብኛል፣ ቤቱ ሊመጣ ይላል እና በቃ ህይወቴ ተበላሽቷል ይላል።
እሺ።
አንቺ አሁን ታገኚ የነበረው ድጋፍ ከዚህ በኋላ አትፈልጊም ነው? ለምንድን ነው አሁን የወሰንሽው እንደዚህ?
በቃ ምን እንደው አይ በሌላ መንገድ ያገኘኛል። ግን አሁን እኔ already ትምህርቴን ጨርሻለሁ። አሁን ዘንድሮ ነበር የምመረቀው።
ስለዚህ ጥቅምሽን አግኝተሽ ስትጨርሺ ነው እንደዚህ ያልሽው ማለት ነው?
በዚህ ምክንያት
ትምህርትሽን ተምረሽ ስትጨርሺ።
አይደለም በቃ እወጣና ተመልሼ እገባለሁ። እወጣና እንደገና ሲያስፈራራኝ ተመልሼ እገባለሁ።
በምንድን ነው ግን የሚያስፈራራሽ?
በቃ ያው ለልጆቹ እናገራለሁ። ትንሽ ልጄ አሁን ትልቅ 20 ዓመት ነው ትልቁ።
ምን ብሎ ነው የሚናገረው?
በቃ እንግዲህ ይሄኛውን ግንኙነት የኔ ነው። እኔ ደግሞ አይምሯቸው እንዲነካ አልፈልግም።
አሃ ማለት ለማን ልጅ ነው የሚናገረው? ለአንቺ ልጅ አለ የሚናገረው?
አዎ ሁለቱም ልጆቼ ያውቁታል።
እኮ አያውቁም እንዴ ታዲያ ልጆች ግንኙነታቸውን?
አይ ባለትዳር እንደሆነ።
በፍጹም።
ባለትዳር እንደሆነ።
አይ እሱን ያውቃሉ። እኔ ግን ሌላ ግንኙነት እንዳለኝ አያውቁም። በሌላ መንገድ ዝም ብሎ በትውውቅ።
አሀ፣ የፍቅር ግንኙነት እንዳላችሁ አያውቁም እነሱ።
አዎ።
አሃ።
Okay።
ስለዚህ በድብቅ አንቺም ከልጆች ደብቀሽ ነው ማለት ነው።
አዎ አሁን ውስጤ ተጨነቀ። በጣም ጤነኛ አልሆንኩም። አይምሮዬ እንትን አለ እና ለንስሐ አባት ነገርኳቸው እና በፍጹም መወሰን አለብሽ አሉኝ። አሁን ግን በቃ እያስፈራራኝ ነው እንትን እያለኝ ነው። በቃ እኔ እረፍት አጣሁ።
አሁን እንግዲህ መሆን ያለበት የመጀመሪያ ስህተት ነው። ስህተት ውስጥ ነው የነበርሽው። ምንም በጥቅምም ተታለሽም ወይም ሰው ስላስፈልገሽ ሊሆን ይችላል።
እሱን ያውቁታል።
ግን ትልቅ ስህተት ውስጥ ነው የተዘፈቅሽው። 6 ዓመት በጣም ረዥም ጊዜ ነው።
አዎ።
ቢያንስ ቶሎ መንቃት ነበረብሽ፣ አላደረግሽም። ስህተት ነው በጣም።
ግን እሱ ይወድሻል ማለት ነው እንደዚህ ይሄን ያክል የሚሄደው?
በጣም በቃ የሚለው ህይወት ተበላሽቷል። ጓደኞቼ ሁለት ጓደኞች አሉኝ እና እነሱ ያውቃሉ። እንደውም በመሀል ክፍተት ሲፈጠር እነሱ እንትን ሲሉ በቃ እኔ በፍጹም አንዴ ገብቻለሁ፣ ህይወቴ ተበላሽቷል። ስለዚህ ሲበቃኝ ራሴ እናገራለሁ ይላል። መቼ ግን እንደሚበቃ አላውቅም።
አዎ እኮ አሁን መሰለሽ እንደዚህ አይነት ግንኙነት ያው ቀድሞ መጀመርም አልነበረበትም። አንቺ ተሰርተሻል። የአንቺ በጣም ትልቅ ጥፋት አለበት። ለራስሽ ጥቅምሽን ፍለጋ ነው ያንን ያደረግሽው እያወቅሽ ማለት ነው። ከባለትዳር ጋር እንደዚህ አይነት ነገር ውስጥ መግባትሽ እሱ እንግዲህ ያው ወደኋላ መመለስ አይቻልም። አሁን ማድረግ የሚቻለው ግን ግንኙነቱ ስህተት ነው። ስለዚህ አሁኑኑ መቆም አለበት ማለት ነው
እኮ በቃ እኔ የምልህ
እኮ በቃ ቆሞ ከዛ በኋላ የሚመጣውን ነገር መቀበል ይሻላል፣ ማየት ይሻላል። ስለዚህ በቃ ይሄ ግንኙነት መቆም አለበት። ለሱ ነግረሽው
ራስሽን ግን በደንብ ማዘጋጀት አለብሽ።
አዎ በቃ ከዚህ በኋላ በቃ
ወይኔ ግን በጣም ተጎድቻለሁ። ውስጤ በጣም
አዎ፣ ከዚህ በኋላ ግን እየባሰብሽ ነው የሚሄደው።
እኮ ታዲያ ለምን ትጨምሪያለሽ ታዲያ?
አንዴ ዋጋ መክፈል ያለብሽን ዋጋ ከፍለሽ ህይወትሽን ጥሩ መስመር ውስጥ ማስገባት ይሻላል እንጂ አሁንም ቢሆን በቃ ወይ ከልጆችሽም ከሁሉም ከምንም አትሆኝም።
አዎ ማለት ቢናገርም አሁን ማለት አስቢው በቃ ማለት ምን ሊፈጠር ይችላል?
እኔ ደግሞ
አሁን ይሄ ብታቆሚ እሱ ሊያደርጋቸው የሚችላቸው ነገሮች
ትንሽ ልጆች የአእምሯቸው እንዳይነካ ነው በቃ።
አይ እኮ በቃ እንግዲህ ይሄማ የሰራሽው ስህተት እኮ ነው።
ግን መጨረሻ ላይ እኮ መተዋወቁ አይቀርም። ሆነም ቀረም እኮ ምን የጊዜ ጉዳይ ነው እንጂ ሁሌ እንደዚህ እንደሆናችሁ አትቀጥሉም አይደል? ልጆችሽ ማወቃቸው አይቀርም። ስለዚህ ቀስ ብለሽ እንዲያውም ልጆች አእምሯቸው በማይጎዳበት መልኩ ቀስ አድርገሽ አንቺ ከተናገረ እሱ ከሆነ በጣም ከፍተኛው ስጋትሽ ማለት ነው።
እሱ ከተናገረ እንግዲህ አዎ
በቃ እሱ ነው። እኔ ሌላ ምንም
በቃ እንደሱ እኮ ቀስ ብለሽ ልጆችሽን ሴት አድርገሽ
እኮ በቃ እንደዛ ከሆነ አዎ ወይ መንገርም ካለብሽ ነግረሽ
ደግሞ ትልቅ ነው ብለሻል፣ ልጅሽ ይረዳሻል ብዬ አስባለሁ። እሺ አይዞሽ። ቻው። እሺ ሌላ ታካሚ hello።
ግቡ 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 ግቡ።
Hello።
አቤት።
ሰላም፣ እንዴት አመሸ? ማን ነው ስምህ?
ሰላም ነው። ሰላም።
ሰለሞን።
አዎ።
ሰለሞን እድሜ ስንት ነው?
20።
20። እሺ ምን አመጣ?
ፍቅር ነው።
ሬዲዮ አለ እንዴ ከጀርባ?
እ?
ሬዲዮ አለ ወይ?
አዎ ትንሽ ራቅ ብያለሁ አሁን።
እሺ ውሻው ራሱ
ኧረ አይመስልም። ውሻው ከውሻውም ከሬዲዮም ቢርቅ። እሺ hello hello hello።
Hello።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
ማን ነው ስምሽ?
ሜሪ ይባላለሁ።
ሜሪ እድሜሽ ስንት ነው? እድሜሽ ስንት ነው ሜሪ?
21።
21። እሺ እስቲ ንገሪን ያመጣሽን ነገር።
እሺ የዛሬ ዓመት አካባቢ ጓደኛ ነበር። በቴሌግራም ነው የምንገናኘው። ቻይና ነው ያለው።
እሺ።
እና በመሀል አልተስማማንም፣ ተጣላ።
ምንድነው?
ቻይና ነው ያለው አልሻለም?
በቴሌግራም ነው የሚገናኙት?
ማለት በአካል አትተዋወቁ ማለት ነው?
በአካል እሱ ነው የሚያውቀኝ፣ እኔ አላውቅም።
ሬዲዮ አለ እንዴ ከጀርባሽ ሜሪ?
ሬዲዮ ካለ ዝጊው።
ሬዲዮ እሺ። እና
እሱ ያውቅሻል፣ አንቺ አታውቂውም።
በአካል አዎ።
እሱ እንዴት አወቀሽ?
እዚህ አብረን ስንማር prep።
አብራችሁ ተምራችሁ ነበር። እሺ ከዛስ?
ከዛ እንደዛ ነው በቃ የምንተዋወቀው። አሁን
ከዛ ተጣላችሁ? ተጣላችሁ? ከዛ ለምን ምን አጣላችሁ?
በመሀል በቃ ተቀየረ፣ እንደ በፊቱ አልሆንም ምናምን፣ በደንብ አይደውልም፣ ብዙ አናወራም ምናምን እና በመሀል እያወራን ደከመኝ እያለ ምናምን ይተኛል። ከዛ በቃ ምንም እንደ በፊቱ ምንም ስሜት የለኝም።
ስለዚህ አሁን ከድካሙ እናንቃው ነው። ከደከመ ታዲያ ምን እናድርግ?
ደከመው ደከመው ነው እንግዲህ።
አዎ ማለት ደክሞት አይደለም፣ የስራ ድካም አይመስለኝም። ያው ሁኔታው፣ ፍቅሩ፣ ግንኙነቱ ይመስለኛል ያደከመው። ያው ቀዘቀዘ ማለት ነው ፍቅራችሁ። አሁን አንቺ ምንድን ነው የፈለግሽው? እንድትመለሱ ነው?
አዎ አይደለም።
ሜሪ ቀልጠፍ በያ።
ምን ፈለግሽ ታዲያ?
ምንድን ነው የፈለግሽው?
ምን ፈለግሽ?
ንገሪኝ እስኪ። በቃ።
አልቻለችም። የእሱ እንዳይበቃት ደግሞ የእኛ ተጨመረባት። አዎ እንግዲህ ያው ያለመፈለግ ነገር ነው አይደለም?
እሺ።
ደክሞኛል።
ምናልባት ግን የሆነ ጫና በዝቶበትስ ቢሆን እንደው በቅንነት አታሽሞንሙኝ በለኝ።
አረ ምንም ጫና አልበዛበትም እባክሽ። መች አጣ ነው።
እሷም ገብቷታል። ስለዚህ እንዴት ልለየው ይመስለኛል። ግን ብዙ የሚያወሳስብ አይደለም ወይም የሚያጨናንቅ አይመስልም። ምክንያቱም በአካል ተገናኝ አግኝተው አታውቅም፣ ርቀትም አላቸው።
አዎ
ደግሞ እሷ ናት የወሰነችው ይመስለኛል። Hello hello፣
ግቡ ግቡ ግቡ።
Hello፣
ሰላም፣ እንዴት አመሸሽ?
እግዚአብሔር ይመስገን ደህና አመሸህ።
በጣም ደህና ነን። ማን ነው ስምሽ?
ቢሶ ከዲላ።
ማን?
እድሜሽስ? ቢሶ።
ቢሶ ከዲላ።
ቢሶ። እሺ፣ እድሜ ስንት ነው?
26።
ሬዲዮን አጥፊ መጀመሪያ ቢሶ።
26።
እሺ ቀጥይ ንገሪኝ፣ ምን ሆንሽ?
ቅድም ከታወራት የነበረችው አድማጭ ጋር ተመሳሳይ ታሪክ አለኝና እኔ እንኳን እንደዚህ የራሴ እንዲፈልጌ ምናምን አይደለም የገባሁበት፣ በእልህ ማለት ነው።
እንዴት?
እልህ ስል በፊት ከነበረኝ ጓደኛዬ አበሳጭቶኝ ምናምን ከልጆች ጋር ለመጠጥ ስንወጣ ነው አሁን ከምልሰው ጋር የተገናኘሁት እና
እሺ
በጣም የምጠላው ሰው ነበር ባይገርምክ።
ባለትዳር ነው።
አዎ ባለትዳር ነው። በዛ ሰዓት ግን አላውቅም ነበር፣ በዛች moment ማለት ነው።
የምታየው ለምን ነበር?
የሆነ ባህሪው እንዴት ነው ቀበጥ የሆነ አጉል ያልተረጋጋ ባህሪ ያለው
እሺ
እና ብዙ ጊዜ ዱርዬ ነው ይሉታል።
እሺ
እና እኔ በጓደኛ የለህ ነበር ያው ልንጠጣ ወጣ ነው።
እሺ
ከዛ በዛን ቀን የሆነ ያው መጠጥ mood አለ ምናምን።
እሺ
ከዛ እኔ ወደ ቤት መጣው። ሌሎች ነገሮች happen እንዲያደርጉ ፈልጎ ነበር እሱና ልጆች ሸኝተውኝ ሰድቤ ምናምን ወደ ቤት መጣው እኔ።
እሺ
እና እንዴት ልትንቀኝ ቻለች ነገር በቃ ያን ጥንሱ ማለት ነው።
እሺ ቶሎ አፍጥኙ ታሪኩን እስቲ። ከዛስ?
እሺ እና በቃ እየዋለ እያደረ እኔ ከበፊት ጓደኛዬ ጋር የነበረኝ relation ምናምን ምናምን ነግሬዋለሁ። በዛ ምክንያት እንደሆነ የዛን ቀን ማታም እንደወጣን ምናምን ነግሬዋለሁ። እና ሄዶ አስፈራርቶት ምናምን መጣ ጓደኛዬን ማለት ነው።
ምን አገባው?
አላውቅም ማለትም ሁሉን ነገር እኔ እንደተስማማው ነገር ነው ሄዶ የነገረው። አጠገቧ እንዳለች ስልኳ ላይ ቁጥርህን እንዳላየው ምናምን ብሎ ሄዶ አስፈራርቶት መጣ።
ከዛስ?
እና እኔ የሆነች ካፌ ነገር አለችኝ ምግብ ቤት ማለት ነው። በቃ መጥቶ ቁጭ አለ። ቀኑን ሙሉ ውሎ ነው የሚሄደው። ሰው ስቄ ማስተናገድ ምናምን አልችልም።
ይሄን ያህል አንቺን መብቱን ሰጠሽው ማለት ነው?
እውነት
ነው ምን ያደርጋል?
ማለትም የሆነ
አይመለከትም ብትይው፣ እንደማይመለከተው ብትነግሪው ምን ያደርጋል?
አዎ እንዲህ አውቆ ጠጥቶ ይመጣል። ገባሽ? መጀመሪያ እንደ customer ቀን ይመጣና ቁጭ ይላል። ከዛ የሆነ ሰዓት ላይ ደግሞ ጠጥቶ ይመጣል። እንዴት customer ኦችን መሳደብ ምናምን ምናምን ነገር።
ታዲያ
እሺ ማለት ግን በዚህ መሀል ግንኙነታችሁ ምንድን ነው የሁለታችሁ?
እስቲ ባይገርምክ እስከ 1-2 ወር ድረስ ምንም አይነት relation አልነበረንም እና እኔ treat ላድርግህ በሚል እሺ ምንድን ነው የምትፈልገው ከኔም በሚል ቀረብ
ለምንድን ነው treat የምታረጊው? ለምንድን ነው treat የምታረጊው? ከ boyfriend ሽ ጋር አጣላሽ አይደል?
ስራዬን
ከፍቅረኛሽ
እ
ጋር አጣላሽ እኮ።
ተጣልተናል።
ስለዚህ እንዲያው መሀል በማያገባው ገባ ማለት ነው።
በቃ በሱ ምክንያት።
የዛ ሰዓት ነበር እንጂ
አዎ
ያው በፊት
ማረቅ ያለብሽ። ምን ቤት ነው እሱ treat የሚደረገው?
ሲጀምር ብዙ customer ኦቼን ይዞልኝ የሚመጣው እሱ ነው። በሱ ምክንያት ይመጣሉ።
ምኗ መልሶ ያባርራችኋል ደግሞ።
አዎ እና እንጀራ ገበያዬ ላይ መጣብኝ ማለት ነው። እና እሱን እሱን ሳመነጫጭቀው
Finally እሺ፣ እስከ 2 ወር በኋላ ምን ሆነ? እሺ፣ እስከ 2 ወር ምንም ግንኙነት አልነበረም ማለት ነው።
ከ2 ወር በኋላ በቃ የሆነ ስሜ ጠፋ። ምንም አይነት ነገር በነበረበት ነገር ስሜ ጠፋ።
እንዴት?
ሲቀጥል በቃ ከባለትዳር ጋር እንደዚህ relation even ቤተሰብ ጭምር ማለት ነው።
ምን ተብሎ ጠፋ?
አንቺ ባለትዳር መሆኑን መቼ አወቅሽ?
እና መጣች፣ የሚስቱ እህት መጣች እና በቃ
አይ አንቺ ምንም ግንኙነት አልጀመርሽም ከሱ ጋር።
አዎ እና
እሺ ጥሩ ነው ታዲያ።
አዎ ምንም አይነት relation ምንም አይነት ግንኙነት ሳይኖር ሚስቱ እንደዚህ እንደዚህ አይነት ምግብ ቤት ካላት ሴት ጋር እንትን ማለት ጀምሯል ሲባል ልትሰድበኝ መጣች።
ምን አሰደበችሽ?
እንዴ
መታ አጠበችኝ ነው ምልክ፣ መስደብ ሳይሆን አጠበችኝ።
ብዛቱ የድራማው
እሺ አሁን ምን ሆነ ታዲያ መጨረሻው? ምን የሚያልቅ ነገር አይደለም ይሄ።
አዎ
ከታጠበች
ላስጥረው ነው ማለት ነው። እልህ ያዘኝ። በቃ እሺ ምንም ስሜ ምንም በሌለበት
እንዲህ ከተሰደብኩኝ
ከተሰደብኩኝ እስካሁን አላደረግኩትም ነበር፣ ግን አድርጌ ያሳይሻለሁ አልኳት። አሁን ግን ጸጸቱ ሊደፋኝ ነው ማለት ነው።
አርገሽ አሳየሻት ታዲያ?
አደረግኩት፣ ቀላል አይደለም።
ማለት ስንት ዓመትሽ ነው?
እና አሁን 26
26።
26 ዓመቴ ነው ማለት
እኮ አሁን ይሄ አሁን የእልሁ ጊዜ ስንት ጊዜ ፈጀ?
እልሁ ባይገርምክ ሚስቱ እያወቀች ማለት ነው። እሷ ፊት ለፊት ይደውልልኛል ምናምን። እኔ ደግሞ እህትየው መታ ተናግራኝ ከሄደች በኋላ ታለቅሳለች እኔ ጋ ደውላ ገባ።
እሺ አሁን አብራችሁ ናችሁ? አሁንም በፍቅር
አብረን ነን። አዎ እኔ ግን በቃ ያው
እሱ ምን ይላል ታዲያ? ሁለቱ አይጣሉም እንዴ? ማለት ምን ዝም ትለዋለች?
አዎ የሆነ እንደ አምባገነን ሆኖ ነው የሚያኖራት። እኔ ግን እንደዛ አልኖርለትም።
ፍቅረኛሽ ምን ሆነ?
እሱ
ከዛ ደግሞ ፍቅረኛሽ ምን ሆነ?
ያኛውማ ተረሳ እኮ ፈራ፣ ደንግጦ ጸጥ አለ እኮ በቃ ያኛው የለም
በቃ ተረሳ። ለካስ
ምን ይላል?
በጊዜ ወጣ እኮ እሱ እድለኛ ነው
በቃ
ለዚህ እድለኛ ሆነ በጣም።
ከዚህ ሁሉ ጉድ።
ይደውልልኛል። እሱ ብቻ እኮ አይደለም፣ ሌሎች even ወደውኝ ለፍቅር ሊጠይቀኝ መጥቶ አለ ሊጋብዙኝ እንኳን የሚፈልጉ ሰዎችን ለመደብደብ ምናምን መልእክት ይልካል እያስፈራራ ማለት።
እሺ አሁን ምንድን ነው ከሱ መለየት ነው የፈለግሽው?
እሺ አሁን ምንድን ነው አሁን የፈለግሽው?
ምንድን ነው አሁን? አዎ ጸጸቴ እንዴት ላቀልል ነው? ምንድን ነው?
አሁንማ ወልጄለታለሁ እና መለያየት ነው።
ጭራሽ አንቺ በጣም የምትገርሚ ነሽ። ስለዚህ አሁን ምንድን ነው አሁን ታዲያ የመጣሽው?
ስለዚህ አሁን ምን አድርጉ ነው የምትይን? እኛን
መለያየት ነው ፈልገው መለያየትን ማለት ነው። እንዴት ግራ
ከኛ ጋር ራሱ እልህ እንዳትጋባ ይሆን
ታዲያ ምንድን ነው መለያየት? ታዲያ ብዙ ነገር አድርገሽ ጨርሰሽ ስታበቂ አሁን ምን እንዳያደርግሽ ነው በቃ የፈራሽው?
እንዴ?
አሁንማ ቤተሰብ የኔ ቤተሰብ ራሱ ማለት በቃ ሆነ ከሆነ አወቁ እኔ ምንም አይነት ድክመት እንደሌለብኝ ማለት ነው።
ድክመት እንደሌለብኝ
No ስልሽ ከየኔ ጥፋት እንዳልሆነ እሱ
እንዴ?
እንዴ?
እያስፈራራኝ
ምን እሱ አስገድዶሽ ነው እንዴ? መጀመሪያ አንቺ ነሽ እኮ treat ላድርገው ብለሽ ምን ብለሽ ራስሽ እኮ ነሽ በር የከፈትሽለት።
በእልህ ራስሽ አይደል እንደ የገባሽበት?
እያስፈራራኝ ነበር። ልንገር
አይ no no፣ በኋላ ልክ ቅድም ምን አልሽኝ?
ይሄ አያስኬድም።
ልክ ሲሰደብ ጊዜ አዎ እልህ ነው ብዬ ራሴ ገባሁበት አልሽ።
አድርጌው አላውቅም ነበረ ብዬ
አዎ እኮ እሱ
ታዲያ በቃ ምንድን ማን አስፈራራሽ ታዲያ?
ከዚህ በላይ
ወይኔ እንዴ አንተ ለጓደኛ ሆነው የሚጠይቁኝን ልጆች እየሰደበና እደበድባለሁ እያለ
እኮ እሱን ፈቃድ የሰጠሽው እኮ አንቺ ነሽ እንዴ እንጂ ምንም እንደዚህ የማድረግ ደረጃም የለውም ሰውየው
እኮ እሱን ሁሉንም አሁን ይኸውልሽ በእሱ አታላኪ። በቃ ያንቺ ጥፋት ነው። አዎ ለዛውም እኮ ምንም ግንኙነት አልነበራችሁም።
እንዴ።
በራስሽ ነሽ ልክ ለምን ተሰደብኩ ብለሽ በእልህ እንደዚህ ያደረግሽ። ሆኖም ቀረ አሁን አለፈ ሁሉም ነገር። ስለዚህ አሁን እሱ ግን አሁን በትዳሩ ላይ ነው ያለው
አዎ ማለትም
ማለት እንደወለደም አውቃ
አዎ ታውቃለች። እኔ ጋር እኮ እኔ ጋር ደውላ በስነ ስርዓት ታናግረኛለች። በቃ ማለትም ታውቃለች።
ስለዚህ አሁን ምንድን ነው የፈለገችው ግን ምንድን ነው የፈለገችው?
መለያየት ነው የፈለኩት ነው ያልሽው።
እኔ አዎ እኔ ምንም ከሱ ጋር እንደማልፈልግ መቀጠል እንደማልፈልግ ታውቃለች እሷ ሁሉንም ነገር።
አሁን አብራችሁ ናችሁ?
እሷ ሳትሆን አንቺ ነሽ በቃ ማወቅ ያለብሽ። በቃ ስለዚህ ልማት አሁን እሷን ተያትና አሁን ያንቺ ህይወት ነው በቃ አቁሚና በቃ አትድረስብኝ በይው በቃ።
የምትወስኚውም አንቺ ነሽ። አለቀ በቃ።
እና እንደዛ ብዬዋለሁ። Already ግን even አገር ሁሉ ለመቀየር የሚለቅ የሚፋታ ፍጥረት አይደለም። ሀገር ሁሉ መቀየር ፈልጌያለሁ።
እኮ መቀየርም ካለብሽ ቀይሪ፣ ግን ለህግ ለምን አታሳውቂም?
አንቺ ብዙ ስለምን ነገር ስለምታረጊ
በቃ እንደዚህማ ችግር የሚፈጥርብሽ ከሆነ ለህግ ትናገሪያለሽ፣ አጠገብሽ እንዳይደርስ ታስደርጊያለሽ።
አዎ እንደዛ እህት አለችው፣ ባለስልጣን እህት አለችው እና በሷ ይመካል። ያ ነው እና ትልቁ ነገር
እኮ ግን እኮ መጀመሪያ ሞክሪ። መጀመሪያ ምንም ሳታደርጊ አይደለም።
እንደዛ ስለሆነች አይደለም። ሂጂና መጀመሪያ የሆነ አትድረስብኝ በይው። ከዛ በኋላ ሌላ ነገር ለማድረግ የሚፈልግ ከሆነ ሄደሽ ክሰሺ።
እሺ።
ከዛ ካንቺ ህግ ካንቺ ጎን ይሆናል።
ህግማ አዲስ አበባ ላይ ብቻ ነው ያለው፣ ሌላ ሀገራት
እኮ ምንም ሳትሞክሪ ምንም እኮ አላረግሽም እኮ።
የሆነ ደረጃ እኮ አልሄድሽም እኮ አንቺ።
ገና ከቤት ሳትወጪ ምንም እንደዚህ እንዴት ያለሽ?
No፣ አስቀድሜ ነግሬያታለሁ። ሳልወልድም ሳላረግዝም ለእህቶቹ ለቤተሰቦቹ ነግሬያታለሁ።
እህቶች አይደለም ታያቸው እነሱን። አሁን ያንቺን ነገር ወደ ሌላ ያንቺን ጥፋትም ወደ ሌላ ሰው ማላከክ ትፈልጊያለሽ። ጥፋቱ ብዙ ያንቺን ያለው። ስለዚህ መውጣት ያለብሽም አንቺ ነሽ ከዚህ በቃ ታያቸው እነሱን።
እሺ።
እሺ ደህና ሁኚ።
አመሰግናለሁ።
እሺ ማስታወቂያ ሰምተን እንመለስ።
Ethiopic Calling. Ethiopic Calling.
አትሌት ደራርቱ ቱሉ እባላለሁ። የቤት ውስጥ ቆይታ ከምንጊዜውም በላይ አስፈላጊ ነው። ታዲያ በቤት ቆይታችን ሰውነታችንና መንፈሳችን እንዲታደስ ቀለል ያሉ የ30 ቀናት የሰውነት እንቅስቃሴዎችን ከአትሌቶቻችን ጋር በየዕለቱ እንድናደርግ ሶፊ ማልት ይጋብዛል።
ሶፊ ማልት በኃይልና በብርታት ሰውነት ይሞላል። በአካል እንቅስቃሴ ራስዎን እንዲጠብቁ ያግዛል። በፌስቡክ፣ ኢንስታግራም እና ዩቲዩብ ይቀላቀሉን። በኢትዮጵያ አትሌቲክስ ፌዴሬሽን እና በሶፊ ማልት የቀረበ። በሶፊ ማልት ፍንትው እንደ ፀሐይ።
በእጅዎ ስለያዙት ሞባይል ስልክ ምን ያህል ያውቃሉ? ባትሪዎ ቶሎ ቶሎ እያለቀ ተቸግረዋል ወይስ ኢንተርኔት ሲጠቀሙ ብዙ ገንዘብ እየወሰደብዎት? እንግዲያውስ 6475 ላይ OK ብለው text ያድርጉ። ለጥያቄው ሁሉ መልስ አለን። 6475 በየቀኑ ስለ ኮምፒውተር፣ ሞባይል፣ የማህበራዊ ድረገጾችና ሌሎችንም የቴክኖሎጂ መረጃዎች ያደርሳችኋል። አገልግሎቱ ሲደርሶት ብቻ 1 ብር ይከፍላሉ። 6475 የመረጃ ማዕከል።
Ethiopic Calling. Ethiopic Calling.
እሺ ተመልሰናል ወደ ክሊኒኩ ማለት ነው። Hello።
አቤት።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
መኮንን።
መኮንን እድሜ ስንት ነው?
26።
እሺ መኮንን ምንድን ነው ያመጣ?
ፍቅር።
እሺ አትኮሳተር።
ያው እኔ ማለት ፍቅረኛ ነበረች።
እሺ።
ማለትም በፍቅር ያሳለፍነው ጊዜ በጣም ውስን ቀናት፣ አጭር ቀናት ማለት ይቻላል። አመታት አልሞሉትም።
አይ አይ አይሰማም። አይ መኮንን ቆይ የምትለን አልተሰማም።
እስቲ አሁን ረጋ በል።
ሮጠ።
ያሳለፍናቸው ጊዜ አመት አልሞላውም
እሺ።
እና በዚህ ላይ በላይ ላይ አፈቀረች። ስለዚህ እኔ ደግሞ በጣም በቃ በፍቅሯ ተንበርክኬያለሁ።
እሺ።
እሺ።
ባሳለፍናቸው ጣፋጭ ሰዓት ውስጥ እሷ በላይ ላይ ታፈቅር እኔ ተጎዳሁኝ።
ስለዚህ አሁን ተጣልታችኋል?
አብራችሁ ናችሁ አሁን?
አዎ እንደተለያየ ማለት በቃ እኔም ከዛው ሰደብኳት። ምን በቃ ጥንብርኩሷን አወጣሁት።
እንደዛ ነው።
እንደተናደድኩ በንዴት ስሜት ማለት ነው።
እሺ አሁን ጸጽተህ?
እና ግን የሰደብኳት ስድብ ደግሞ ጸጸት ሆኖብኝ ይቅርታ ስጠይቃት ይቅርታዬን ተቀበላኝ። ግን ምንም አይነት ህይወት ማሳለፍና በቃ ወደ ህይወቷ እንዳልገባ ማስጠንቀቂያ ሰጠችኝ።
አልፈለገችም በቃ።
አዎ።
አሁን ፍቅረኛዋስ ሌላ ሰው አፍቅራለች ብለሃል
ከዛ
አዎ ብላ ያው
አለ?
እኔ አሁን ይኑር አይኑር አላውቅም። ከተገናኘ ራሱ በቃ 6 ወር ምናምን ሊሆነን ነው። ስለዚህ እኔ ደግሞ በጣም አፈቅራታለሁ፣ በጣም እወዳታለሁ።
እሷም ደግሞ አልተቀበለችም፣ ግን ይቅርታም ብታደርግላት።
አዎ ይቅርታዬን ተቀብላ ግን ልታየኝ አልፈለገችም።
ስለዚህ አልፈለገችም። እንዴት ልርሳት ነው እያልከን ያለው?
አዎ መርሻ ነገር አልፈለገችም።
6 ወር ሙሉ አልተገናኛችሁም?
ያ
6 ወር ሙሉ አልተገናኛችሁ ማለት?
እና አልተገናኘንም።
አይተሃት አታውቅም?
ያው እኔ በአጋጣሚ በቃ ሰርቄ አያታለሁ ማለት ይቻላል።
ሰርቄ?
የት እየሄድክ? የት እየሄድክ? የት ትሄዳለህ ለማየት?
በምትኖርበት ሰፈር ባለችበት ቦታ ገበያ ቦታ ላይ እንደዚህ በቃ ሰርቄ አያታለሁ። ፊት ለፊትም አለመቅረብ በቃ አልቻልኩም።
እንዴት ነች? አማረባት?
ያው
ስትለያይ ነው የሚያምርባቸው እኮ።
በእጅ የያዙት ወርቅ ከመዳብ አንድ ነው የሚባል ነገር አለ።
ሌላ ጥቅሳ ጥቅስ ውስጥ ገባ። እሺ፣ ስለዚህ አሁን እሱ ሳይሆን ነጥቡ ዋናው ነገር እሷ አንተ ፍላጎት አለ፣ እሷ ደግሞ ፍላጎት የላትም።
አዎ ይመስለኛል።
መርሳት ነው ያልቻልከው እንጂ 6 ወር ሙሉ እሷም ብትፈልግ ኖሮ ትሞክር ነበር። ደግሞ ነግረሃለች ደግሞ ከአንተ ጋር በምንም ታምር አብረህ መሆን እንደማትፈልግ ማለት ነው።
እንደውም ጥሩ ሰው ነች። በቃ ይቅርታም ያው በእርግጥ ጥሩ ስንል መጀመሪያ ላይ በላይ ላይ ነው አይደለም ሌላ ፍቅረኛ የያዘችው
ይቅርታን ተቀብላ።
አዎ።
እኮ። ታዲያ አሁን አንተስ እንደው እንዴት ከእሷ ጋር መመለስ ትፈልጋለህ? እላይህ ላይ ሌላ ፍቅረኛ የያዘችን ሴት?
እኔ እንጃ ምን አውቃለሁ። ፍቅር ስላለብኝ ብቻ ልመለስ እችላለሁ። ግን ፍቅሯ ወደ እኔ ከመጣ ወደ እኔ ከመጣች
እኮ ቆም ብለህ አስባ እንዴ 6 ወር ሙሉ ይሄን ሳታስብ እንዴት? 6 ወር እኮ የሚጠቅምህ እንደውም ይሄን እንድታስብ እኮ ነው።
ወደ እኔ ነው አስቤበታለሁ። ግን
ስለዚህ ችግር የለውም አልክ።
አዎ ችግር የለውም ማለት የሰው ልጅ ፍጹም አይደለም፣ ይሳሳታል።
ይሳሳታል። ስለዚህ በላይህ ላይ ፍቅረኛ ብትይዝም ችግር የለውም።
ክብረታል።
በጣም ጥሩ።
ማለት ችግር አለ ግን ብትመለስ ወደ እኔ ብትመለስ
አዎ፣ ስለዚህ ስህተት ነው ትቀበለዋለህ። በጣም ጥሩ። አሁን
እኔ አዎ
መሰለህ መኮንን፣ ልክ ይህንን አድርጋ ከስተቷ በቃ ተጸጽታ በቃ ይቅርታ ያረኩት ነገር ልክ አይደለም ብላህ ብትመለስ ያው አሁን ይህን አንተ የምትለው ነገር መወሰን ራሱ ትልቅ ነገር ነው። በጣም አንተ መልካም ሰው መሆንህን ያሳያል።
አዎ እቀበላታለሁ።
ግን አሁንም እኮ እንደዛም አላደረገችም። በቃ አትድረስብኝ እኮ ብላሃለች።
አዎ
ሌላ ሁለተኛ ታዲያ በቃ ምንድን ነው የምትጠብቀው?
እኔ በቃ እንዴት አድርጌ ልርሳት ነው በቃ።
እኮ በቃ ያለችበት ቦታ አትሂድ።
ሰርቀ የምታየውን ነገር አቁም።
አዎ እሷን የሚያስታውስ ነገር ምናምን ሁሉ አርቅ።
እሱን አቁምና አዎ
ስልኳንም ሰርዝ፣ ፎቶዎች ካሏችሁ ሰርዝ። እሱንም ራስህ ላይ አዎ ስራህን ስራ።
ራስን busy ማድረግ ነው። በጥሩ በጥሩ ነገሮች።
ምንድን ነው ተማሪ ነህ
ኧረ እኔ ገበሬ ነኝ።
እንዴ ታዲያ በደንብ መስራት አለብህ።
እኮ ታዲያ እረሳ፣
ረሳው።
ስራህን ስራ
ከስልኬ ላይ እንኳን ካጠፋው ቆይቻለሁ፣ ግን ከአእምሮዬ ማጥፋት አልቻልኩም።
ጎበዝ ይጠፋል፣
ስልኩ
እኮ በሂደት ነው፣ በአንዴ አይጠፋም።
ቀስ ብሎ ይጠፋል። አዎ እንደ ስልኩ በአንዴ delete
ምርትህን ጨምር፣ ትኩረትን እዛ ላይ አድርገህ
ወደ ፍቅር ክሊኒኩ አንዳንድ ምርቶችን ጀባ በል
ለመላክ አዎ፣ በሚቀጥለው ስትመጣ የሆነ ነገር ይዘህና የተወሰነ ኩንታል ይዘህና።
ለምስክርነት መምጣት ስለማይቀር የተወሰነ ኩንታል።
አዎ
እሺ
ደህና ሁን።
ቻው። የመጨረሻ ታካሚ። Hello፣ እንዴት ነህ?
Hello hello፣
ሰላም ነው አለን። ሬዲዮን አጥፋው፣ ድምፅህን ሞቅ አድርገው። ማን ነው ስምህ?
መንገሻ እባላለሁ ከጋራ ሙለታ።
እድሜ ስንት ነው መንገሻ?
20።
ሬዲዮ ግን አለ ከጀርባ?
አለ
ያለው።
ኧረ ተው።
ሙሉ በሙሉ ዝጋ አጥፈዋ።
እሺ ምንድን ነው ያመጣህ ነገር ንገረን።
ምን አመጣ?
ፍቅር።
እሺ ምን አደረገ?
ምን ሆነ?
ፍቅር አቦ እንዳልነበር አረገኝና የዛሬ አመት አካባቢ ነበረ። እና ልጅቷ vacation ነው የምትመጣው።
እሺ።
እና የዛሬ አመት ላይ እንትን አረገችኝና ፍቅር አስይዛኝ በቃ እንኳንም አላገኘሁም እሷንም አላየኋትም።
አንድ ጊዜ ብቻ የዛሬ ዓመት?
ማለት
የዛሬ አመት ማለት ነው።
ተግባብታችኋል?
አዎ ተግባብተን እዚህ ያው በፍቅር ምናምን ሳይሆን እንደዚህ በጓደኝነት ተተዋውቀን ነበር።
እና ስልክ አልሰጠችም?
ስልኳ እኔ የነበረኝ ጠፋ።
ስሟን ሙሉ ስሟን አታውቀውም? Social media ላይ ለመፈለግ
ፌስቡክ ላይ የለችም?
ፌስቡክ ላይ ለመፈለግ።
እና ፌስቡክ ላይም የሆነ ነበራት፣ እሱንም block አድርገዋለች መሰለኝ።
የምትመጣበት ቤት እዛ ታውቃቸውም ሰዎቹን?
አዎ አውቃቸዋለሁ።
እና ጠፋች ምንድን ነው ብለህ ስልክ ለምን አትቀበልም?
እነሱም ትመጣለች ምናምን እያሉኝ አሁን በአመቱ እሷ መጣች ደግሞ።
አሃ መጣች እንዴ?
አዎ ገባ።
እሺ ከዛስ ታዲያ አገኘሃት?
አዎ እንደዚህ በአመት አመት ሙሉ ፈልጌሽ ምናምን
አደከምከን እኮ ታዲያ መጀመሪያውኑ ብትነግረን።
በጣም
አፋልገህ አመት ሙሉ ካፋለክ በኋላ
ምን ሆነ?
ከነገርኳት በኋላ ማለት ነው እንደምወዳት ስነግራት ያው እሺም አላለችኝም እምቢም አላለችኝም እንደዚህ
ሄደች።
አልሄደችም። እዚሁ ነች ያለችው።
ስለዚህ አሁን ምንድን ነው የፈለግከው?
አሁን እንዴት አርግቼ ያው ጠይቄያታለሁ፣ ምላሽም አልሰጠችኝም። እሷን ምን ላድርግ? እሷን ደግሞ በጣም ነው የምወዳት።
አዎ እኮ አሁን እኮ ዝም ብለህ አጠያየቅህም ልክ ያልሆነ እኮ ነው። እንደዚህ አታድርጉ እንላለን። ዝም ብለህ እንደ የሆነ መረጃ የሚጠየቅ መረጃ እኮ አይደለም። ሄደህ እንደዚህ እንደዚህ ነው አይባልም። መጀመሪያ ጓደኛ ሁን፣ ተግባባ ብለናል ብዙ ጊዜ።